ከፍቅረኞቻችሁ ከተለያያችሁ በኋላ እነዚህን አድርጉ። እንግዲህ መለያየት ማንኛውም ሰው የሚፈልገው ነገር አይደለም፣ ደስ የሚልም ነገር አይደለም። ነገር ግን በፍቅር ግንኙነት ውስጥ ደግሞ ነገሮች ጥሩ ሳይሆኑ ሲቀሩ መለያየት የግድ የሚሆንበት ጊዜ አለ። በምትለያዩበት ጊዜ እየተዋደዳችሁም ነውና የምትለያዩት፣ ያንን ጊዜ ለማሰብ በጣም በጣም አስቸጋሪ ይሆናል። ስለዚህ ያንን ጊዜ እንዴት አድርገን እንለፍ ለሚለው ምላሽ ይዞ መጥቷል የዛሬው ፕሮግራማችን። ከኛ ጋር ቆዩ። ሰላም ውድ የናፊዳር ቲዩብ ቤተሰቦቻችን፣ እንደምን አላችሁ? ለዛሬ የምንነጋገርበት ርዕስ ቀደም ሲል እንደሰማችሁት ነው። እስከ ዛሬ subscribe ያላደረጋችሁ፣ ለቤተሰባችን አዲስ የሆናችሁ ካላችሁ subscribe አድርጋችሁ ይሄን ቆንጆ ቤተሰብ ተቀላቀሉ፣ ብዙ አትርፉ እንላለን። ስለዚህ አሁን በቀጥታ የምናልፈው ከመለያየት በኋላ ወይም ደግሞ break up ከምንለው ነገር በኋላ ሰዎች እንዴት አድርገው ወደ ቀድሞ ህይወታቸው፣ ወደ ቀድሞ ደስታቸው መመለስ ይችላሉ፣ ምንስ ማድረግ አለባቸው የሚለውን በዝርዝር እናያለን። አብራችሁን ቆዩ። የመጀመሪያው ነገር ከ break up በኋላ ወይም ደግሞ ከፍቅረኛችሁ ጋር ከመለያየታችሁ በኋላ ልታደርጉት የሚገባው የመጀመሪያው ነገር ለራሳችሁ ጊዜ መስጠት ነው። ለራስ ጊዜ መስጠት ሲባል ምንድን ነው? ማልቀስ ካለባችሁ ማልቀስ፣ መናደድ ካለባችሁ መናደድ፣ ራሳችሁን መውቀስ ካለባችሁ ራሳችሁን መውቀስ፣ ብቻ በአጠቃላይ ከራሳችሁ ጋር ሆናችሁ ስሜታችሁን መግለጽ ይገባችኋል ማለት ነው እንጂ ከ break up በኋላ ራሳችሁን አፍናችሁ ወይ ጓደኛ በማግኘት ወይ በየሆነ ነገር busy ለመሆን መሞከር ለጊዜው ተገቢ አይደለም ማለት ነው። በዚህ stage ላይ መጀመሪያ ማድረግ የሚገባችሁ ነገር ለራሳችሁ ጊዜ መስጠት ነው። ንዴት ካለባችሁ ንዴታችሁን ማውጣት፣ ማልቀስ፣ ብዙ ጊዜ ለማልቀስ እንኳን ጊዜ የምታጡበት ሁኔታ እስኪፈጠር ድረስ ራሳችሁን busy ለማድረግ ትሞክራላችሁ። ያ ግን ተገቢ አይደለም። መጀመሪያ ማድረግ የሚገባችሁ ነገር ለራሳችሁ ጊዜ መስጠት ነው። በዛ ጊዜ ውስጥ ማልቀስ ካለባችሁ አልቅሳችሁ ይውጣላችሁ። በውስጣችሁ እየያዛችሁት የሚቆይ ነገር ጥሩ ስላልሆነ በኋላ ላይም ጉዳቱ ስለሚያመዝን መጀመሪያ ለራሳችሁ ጊዜ ሰጥታችሁ በዛ በሰጣችሁት ጊዜ ውስጥ ስሜታችሁን ሁሉ ማውጣት ይኖርባችኋል ማለት ነው። ይሄ በጣም ወሳኝ የሆነ ነገር ነው ማለት ነው። ሁለተኛ፣ ለራሳችሁ እንደዚህ ጊዜ ከሰጣችሁና ስሜታችሁን ካወጣችሁ ከገለጻችሁ በኋላ ማድረግ ያለባችሁ ነገር በዙሪያችሁ ያሉ በጣም supportive የምትሏቸው፣ በጣም ቀና አስተሳሰብ ያላቸውን ሰዎች ማናገር ነው። ምንድነው፣ ብዙ ጊዜ ከ break up በኋላ የምናናገራቸውን ሰዎች ስለማንመርጥ ወይም ደግሞ ስለማንጠነቀቅ ከፈለግነው ከዚህ ካለንበት መጥፎ የሆነ mood ያወጡናል ብለን የቀረብናቸው ሰዎች እንደውም ወደዛ mood መልሰው የሚከቱን ይሆናሉ። ምንድነው፣ አንዳንድ ጊዜ በ relationship ጊዜ ብዙ ነገሮቻችንን የኛ የሚያውቁ ጓደኞቻችን ከሆኑ በተለይ ደግሞ እንደዚህ ብዬሽ አልነበር፣ እንደዚህ ብታደርጊ እኮ ይሄ አይሆንም ነበረ፣ ስነግርሽ አልሰማ ብለሽ በቃ አለ አይደለ negative negative የሆኑ ነገሩን የሚሰጡ ጓደኛማቾች፣ ማለት ሰው ችግር ላይ ነው ብለው የሆነ የማያስተውሉ ጓደኞች አሉ አይደለ በዙሪያችን። ብለውን ሊሆን ይችላል። ያን ነገር እኮ መክረውን ሊሆን ይችላል፣ or አልተገበርነው ሊሆን ይችላል። ግን ያ ሰዓቱ አይደለም፣ እኛ ተጎድተናል፣ lose ያደረግነው ነገር አለ። ስለዚህ በዛ ሰዓት ያንን ነገር ማንሳት ቁስልን መንካት ነው። ስለዚህ እንደዚህ ከሚያደርጉ ሰዎች በፍጹም መራቅ ይኖርባችኋል ማለት ነው። ስለዚህ በ break up ጊዜ ለራሳችሁ ጊዜ ከሰጣችሁ በኋላ ማግኘት የሚገባችሁ ሰዎች በጣም positive የሆኑ፣ supportive የሆኑ ሰዎችን ነው ማለት ነው። It's okay የሚሉ፣ በቃ ይሄ ጊዜ ያልፋል፣ አይዞሽ፣ በርቺ፣ አይዞህ የሚሉ ሰዎችን ነው ማለት ነው ልታገኙ የሚገባው። ስለዚህ እዚህ ጋር በጣም መምረጥና ማስተዋል ይኖርባችኋል ማለት ነው ማንን እንደምታገኙ። ሌላው እነዚህን ሰዎች ካገኛችሁ በኋላ እንግዲህ በጣም supportive፣ በጣም ቅን፣ እናንተን አይዟችሁ አይዞህ የሚሉ ሰዎችን ካገኛችሁ በኋላ ማድረግ ያለባችሁ ነገር ምንድነው? ማውራት ነው፣ መንገር ነው። የተፈጠረውን ነገር፣ የመጨረሻ አካባቢ ያለውን ነገር ለሰዎች መንገር ነው። በምትነግሩበት ጊዜ ምንድነው clear እየሆነላችሁ ይሄዳል። አብዛኛው ነገር ስለ breakup ኡ ውስጣችሁ ስታብሰለስሉት ምን ስትሉት ከነበረው ነገር በተጨማሪ ለሰው በመናገራችሁ ምክንያት ግልጽ የሚሆኑላችሁ ብዙ ነገሮች አሉ። በቃ እንዴት እንደተፈጠረ፣ በዛ መሀል ጥፋተኛ ማን እንደነበረ፣ እነዚህ ነገሮች በጣም ግልጽ እየሆኑላችሁ ይሄዳሉ ማለት ነው። ስለዚህ ለሰው መንገር በጣም በብዙ የሚቀል ነገር አለው። ነገር ግን ስንናገር እዚህ ጋር በጣም ማስተዋል ያለብን ለማን ነው የምንናገረው የሚለውን በደንብ ማስተዋል ይጠበቅብናል። ምክንያቱም ቅድም እንደነገርኳችሁ የምንነግራቸው ሰዎች መልሰው እኛን የሚደብር ስሜት ውስጥ የሚከቱን ከሆነ ዋጋ የለውም ማለት ነው። ስለዚህ ስንናገር መናገር ያለብን ለእኛ መልካም ነገር ያላቸው፣ supportive የሆኑ፣ በጣም ቅን የሚያስቡ ሰዎች ነው መናገር ያለብን። ስንናገር በምላሹ እኛ ደግሞ እየቀለለን እየቀለለን ይሄዳል ማለት ነው። እነዛ ሰዎች ደግሞ negative ስላልሆኑ፣ ሰምተው judge ስለማያደርጉን ይቀለናል እንጂ ምንም የምናጣው ነገር አይኖርም ማለት ነው። እሺ፣ ሌላኛው ነገር ደግሞ ምንድን ነው?
ጥሩ ለመሆን ወይም ደግሞ ወደ ነበርንበት ለመመለስ እራሳችንን ከዛ ከፍቅር ከ relationship ውጪ ያለው ማንነታችንን ማሰብ ነው። ምን አይነት ሰዎች ነበርን? ከጓደኞቻችን ጋር፣ በስራ ላይ ሊሆን ይችላል፣ ከቤተሰቦቻችን ጋር በቃ ምን አይነት ሰዎች ነበርን? ምን ምን ጥሩ ነገር ነበረን? Talent ኣችን ምንድን ነው? እነዛን ነገር ማሰብ ይፈልጋል። ሁልጊዜ አንድ ነገር ላይ focus ብቻ ስናደርግ ምንም የሌለን፣ ምንም ጥሩ ነገር የሌለን፣ በቃ ያ relationship fail ስላረገ እኛ ምንም የሚረባ ነገር የሌለን መስሎ ስለሚሰማን ትንሽ ጊዜ ወስደን ከ relationship ውጭ ያለውን የእኛን life ማሰብ፣ ጊዜ መስጠት፣ ትንሽ ደቂቃ ጊዜ ስንሰጥ ብዙ ነገሮች ይስተካከሉልናል። ምክንያቱም የእኛን መኖር የሚፈልጉ፣ የእኛ ነገር አብረን የኛ ከእነሱ ጋር አብረን መሆናችን በጣም ጥሩ ስሜትን የሚፈጥርባቸው ቤተሰቦች፣ ጓደኞች በዙሪያችን እንዳሉ ሲገባን የሆነ ከንቱ የመሆን ስሜት ሲሰማን የነበርን ሰዎች recover ማድረግ እንጀምራለን ማለት ነው። ስለዚህ አንድ relationship fail አረገ ማለት ሁሉ ነገር መጨረሻ ነው ማለት አይደለም። ሌላ ህይወት አለን እኛ፣ የሚወዱን፣ የሚሳሱልን፣ የሚጨነቁልን ቤተሰቦች እንዳሉን እንድናስታውስ ማለት ነው። ይህን ሳናቅ ቀርተን ሳይሆን በዛ ነገር ብቻ ስንጠመድ ያ ነገር ብቻ fail ስላረገ ራሳችንን እንደ ከንቱ እንደማንረባ እንድንቆጥር ስለሚያደርገን ያ ስሜት ትንሽ ደቂቃ ወስደን ከ relationship ኡ ውጭ ያለን የእኛን ህይወት በስራ ላይ ሊሆን ይችላል፣ በጓደኞቻችን በኩል ሊሆን ይችላል፣ በቤተሰብ በኩል ሊሆን ይችላል፣ ማሰብ ስንጀምር ጥሩ የሆነ ለውጥን በራሳችን ላይ እናያለን ማለት ነው። ሌላው ምንድነው ብዙ ለውጥ ያመጣል ተብሎ የማይታሰብ ግን በጣም ለውጥ የሚያመጣ ነገር ምንድነው? በራሳችን ላይ physically ማለት ነው ለውጦችን ለማድረግ መሞከር፣ አዳዲስ ነገሮችን መግዛት ሊሆን ይችላል። አዳዲስ ልብሶች፣ አዳዲስ ጫማዎች፣ አዳዲስ style ኦችን መሞከር ሊሆን ይችላል። እንዲሁም የጸጉር style ኦችን መቀየር፣ ቁርጥ ሊሆን ይችላል። የሆነ ነገር ብቻ እኛን ሊለውጡ የሚችሉ ነገሮችን ትንንሽ ነገሮችን ስናደርግ የሆነ እንደ አዲስ የመሰማት ነገር ስላለው እነዚህ ነገሮች በጣም ይረዳሉ። ሞክሯቸው። እንደዚሁ ሲነገሩ ቀላል ይመስላሉ፣ ነገር ግን ቀላል አይደሉም። የሰው ልጅ በራሱ ላይ አዲስ ነገሮችን አዲስ ለውጦችን ሲያይ ከነበረበት mood የመውጣት ነገር ስላለው ማለት ነው። ስለዚህ ራሳችን ላይ የሆኑ ትንንሽ የምንላቸው አዳዲስ በፊት ከምንለብሳቸው ልብሶች የተለዩ አዲስ የሆኑ ነገሮችን ለማድረግ መሞከር፣ በ style ሊሆን ይችላል፣ አዲስ ነገር በመግዛት ሊሆን ይችላል፣ ጸጉር style ቅድም እንዳልኳችሁ እነዚህ ነገሮች ማድረግ ለውጥን ያመጣል። የሆነ አዲስ ማንነት እንትን የማለት ያህል ስለሚሰማ ለውጥ ይኖረዋል። ሞክሩት እንላለን። ሌላኛው ያው ብዙዎች ከ breakup በኋላ የሚያደርጉት ነገር ምንድን ነው? ብዙ የተለመደ ነው ይሄኛው እንኳን ከጓደኞች ጋር መዝናናት ነው። ቅድም ያልኳችሁ ግን በጣም አሁን እዚህ ጋር basic ሆኖ የሚነሳ ነገር የምንውላቸውን አብረን የምንዝናናቸውን ጓደኞች መምረጥ እንዳለ ሆኖ ከጓደኞች ጋር መዝናናት፣ ከጓደኞች ጋር ጥሩ ጊዜ ማሳለፍ ደግሞ የራሱ የሆነ ለውጥን ያመጣልናል ማለት ነው። ምክንያቱም ምንድነው ቅድም እንዳልኳችሁ ከ relationship ኡ ውጭ ያለን የእኛን ህይወት ማሰብ ስንጀምር ለውጥ ይኖራል ብለናል አይደለ? ስለዚህ የእሱም አንድ አካል የሆነው ይሄኛው ነው። ከጓደኞች ጋር መዝናናት፣ ጊዜ ማሳለፍ። ጓደኝነት ደግሞ ራሱን የቻለ ሌላ የህይወት ክፍል ስለሆነ በዛ ልንደሰት፣ ልንዝናና ደስ ሊለን ይችላል። እዚህ ጋር ስለቆዘምን፣ እዚህ ጋር breakup ላይ ስለሆንን ያን feeling ሊያጠፋብን አይችልም ማለት ነው። እንደውም ከዚህ feeling recover እንድናደርግ በብዙ ያግዘናል ማለት ነው። ስለዚህ ከጓደኞች ጋር ብዙ ሆኖ መዝናናት፣ ብዙ ሆኖ አብሮ ጊዜ ማሳለፍ በጣም በብዙ ያግዛል ማለት ነው። በመጨረሻ ደረጃ ላይ ያስቀመጥነው ምንድነው አዳዲስ ቦታዎች ሄዶ መዝናናት ነው። አዲስ ነገሮች ብዙ ጊዜ የሚያስደስቱን ናቸው። በተለይ ደግሞ እንደዚህ ጥሩ ያልሆነ mood ላይ በምንሆንበት ጊዜ፣ ባዘንበት፣ በተከፋንበት፣ ልባችን በተሰበረበት ጊዜ ደግሞ አዲስ ነገርን ማየት ጥሩ የሆነን ስሜት ይፈጥርልናል። ምክንያቱም ሰውነታችንም ሆነ አይምሯችን ሊቋቋመው የሚችለው ነገር አይደለም። አዲስ ነገር እያሳየነው ስለሆነ መቋቋም አይችልም። ያንን አዲስ ነገር ላየው ነገር react ማድረጉን መቋቋም አይችልም። ስለዚህ ያንን ድብርት አሸንፎ ይወጣል ማለት ነው። ለዚህ ለአዲስ ነገር react የምናደርገው ነገር ድብርታችንን አሸንፎ የመውጣት አቅም ስላለው በተቻለ መጠን አይታችሁት የማታውቋቸው አዳዲስ ቦታዎች፣ አዳዲስ የመዝናኛ ቦታዎች ሊሆኑ ይችላል፣ ካፌዎች ሊሆኑ፣ ሬስቶራንቶች፣ ሆቴሎች ሊሆኑ ይችላሉ። ብቻ ከዚህ በፊት አይታችኋቸው የማታውቋቸው ቦታዎች በመሄድ relax ማድረግ፣ አይምሯችሁን ዘና ማድረግ፣ አዲስ ነገር እንዲያይ ማድረግ ትችላላችሁ ማለት ነው። በዚህም ጥሩ የሚባል ለውጥን ታዩበታላችሁ። ውድ የናፊዳር ቲዩብ ቤተሰቦቻችን፣ ከመለያየት በኋላ በተለይም በጣም ከባድ ጊዜ እያሳለፋችሁ የምትገኙ ይህ ቪዲዮ በጣም እንደሚጠቅማችሁ እርግጠኞች ነን። እንዲሁም የዛሬ የናፊዳር ቲዩብ መልእክታችን ከአንድ relationship ማለቅ በኋላ ህይወት የማለቅ ያህል ስሜት መሰማት ተገቢ እንዳልሆነ ለመግለጽ እንወዳለን። በጣም እናውቃለን ስሜቱ በጣም ከባድ እንደሆነ፣ ሁሉ ነገራችሁ የሆነን ሰው ማጣት፣ ወደፊት ብዙ ነገር አቅዳችሁ ሰውን ማጣት ምን ያህል ከባድ እንደሆነ እናውቃለን፣ እንረዳለን ስሜቱን። ነገር ግን የህይወት ፍጻሜን ያህል በእኛ ውስጥ ቦታ ሊኖረው ደግሞ አይገባም ብለን እናምናለን። ራሳችንን አሁን የዘረዘርናቸውን ነገሮች በማድረግ ራሳችንን ወደ ቀድሞ ማንነታችን፣ ወደ ቀድሞ ጠንካራ ስብዕናችን መመለስ ይኖርብናል ብለን እናስባለን። ስሜቱ በጣም ከባድ ነው፣ እንዲሁ ለመግለጽም የሚቻል አይደለም። በጣም ከባድ ስሜት ነው የ breakup ስሜት፣ ግን የህይወት ፍጻሜ ደግሞ አይደለም። እኛ ሌሎች ብዙ ነገሮች አሉ በዙሪያችን፣ ሌላው ቀርቶ በዙሪያችን የእኛ መኖር ብቻ፣ ምንም ባናደርግላቸው፣ ምንም ባንጠቅማቸው መኖራችን ብቻ የሚያስደስታቸው ቤተሰቦች እንዳሉን ማሰብ፣ ጓደኞቻችን፣ ሌሎች ብዙ ሰዎች በእኛ የሚኖሩ፣ በእኛ መኖር ደስ የሚላቸው ሰዎች መኖራቸውን ማስተዋል ያስፈልጋል። እዚህ ጋር relationship fail ስላደረገ በቃ እኔ ምንም ነኝ፣ እኔ ምንም ማድረግ አልችልም፣ እኔ ብዙ ነገር አይሳካልኝም፣ እንዲህ ሞከርኩ አይሆንም ወደሚል እሳቤ መግባት ትክክል አይደለም። ለዛ relationship fail ማድረግ የእኛ fault ብቻ እንደሆነ አድርጎ ማሰብና ያንን fault ደግሞ በሌሎች በሁሉም ህይወታችን ውስጥ ማስገባት ተገቢ አይደለም ማለት ነው። ስለዚህ የዛሬ መልእክታችን ይህንን ይመስላል። ውድ ቤተሰቦቻችን፣ እስካሁን አብራችሁን ስለቆያችሁ ስለተከታተላችሁን በጣም እናመሰግናለን። ፕሮግራሙን ስትወዱት like ማድረግ እንዳትረሱ፣ እንዲሁም በፕሮግራማችን ላይ ያላችሁን ሀሳብ comment section ላይ ጻፉልን፣ ይደርሰናል፣ እንመልስላችኋለን። እንዲሁም ደግሞ እስካሁን subscribe ያላደረጋችሁ አሁንም subscribe ምልክቷ በቀይ ያለች ካላችሁ subscribe አድርጋችሁ ይህን ቆንጆ ቤተሰብ ተቀላቀሉ። ብዙ አትርፉ እንላለን። ለወዳጅ ለዘመዶቻችሁ ይጠቅመዋል ለምትሉት ሰው ሁሉ ደግሞ share ማድረግም እንዲሁ አትርሱ። ውድ ቤተሰቦቻችን፣ ታሪክ አለን የምትሉ፣ የሚያስተምር፣ ለብዙዎች ደግሞ ምሳሌ የሚሆን ታሪክ፣ የቤተሰብም ሆነ የፍቅር ታሪክ የትዳርም ታሪክ እንዲሁ አለን የምትሉ ካላችሁ description box ላይ በምናስቀምጠው የቴሌግራም አድራሻችን ላኩልን። እንደወረደ ብትልኩልን ችግር የለውም። እኛ በጥበብ ለዛ አዋዝተን ለተመልካች ይመጥናል በምንለው መልኩ እናቀርበዋለን። ብዙም ትምህርት ይገኝበታል። ውድ ቤተሰቦቻችን፣ በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ሰላም ቆዩን።